አንድ ጊዜ ሰው ከነገራችሁ ስህተት ነው። ደጋግሞ ግን ከነገራችሁ የእናንተ ችግር ነው። ሀብት ቤታችሁ ሲመጣ ፍላጎታችሁ over እየጨመረ ይመጣል። ትላንትና የማያናግር ነገር ማነጋገር ይጀምራል። ትላንትና የማያጣላ ነገር ማጣላት ይጀምራል። ለምን ካላችሁ ፕሮፌሰር ኃይሌ ገሪማ በጣም የምወደው ሰው ነውና ምን ይላል? የትም ኑር የትም ዋና የምትኖርለት ዓላማ ነው። ባልና ሚስት positive እና negative በጣም የሚቃረኑ ሰዎች ግን የሚፈላለጉ ሰዎች ናቸው። በነገራችን ላይ ብቻችሁን የመዝናናት ልማድ አላችሁ? ጓደኛ ሳይኖር፣ ግርግር ሳይኖር፣ መናፈሻን በሉት፣ የጸሎት ቦታን በሉት፣ የፍላጎት ልዩነት አለ፣ የስሜት ልዩነት አለ፣ የባህሪ ልዩነት አለ፣ የጾታ ልዩነት አለ፣ የብዙ ነገር ልዩነት አለ። ማና ወንድና ሴት መካከል የሆነ ሰው መቼም ግብ ይኖራል። ፕሮፌሰር ኃይሌ ገሪማ በጣም የምወደው ሰው ነውና ምን ይላል? የትም ኑር የትም ዋና የምትኖርለት ዓላማ ነው። ለምሳሌ ለልጆቼ ብዬ ነው የምኖረው ካለች አንድ ሴት በቃ ልክ ናት። የምትኖርላት ለልጆቿ ነው። ዋጋ አለው ወይ? 100%። No፣ እኔ መፍታት አልፈልግም፣ ትዳሬን አክብሬ መኖር እፈልጋለሁ ካለች ከዚች ሴት በላይ ጀግና ምን አለች? እኛ እዚህ ቆመን እዚህ ማለት አንችልም። መብቷን ሰዎች እየወደዱት የሚቀበሉት ከሆነ መብታቸው ነው። ሰው ዋናው ግን እዛ ውስጥ የምንኖርበት ዓላማ ሊኖር ይገባል። እሱም የሚኖርለት ዓላማ ሊኖረው ይገባል። እና የምኖርለት ዓላማ ከሌለ ለምንድን ነው የሚሸከመው? እና ለምንድን ነው የምሸከማት እሷን ራሱ ወደሚለው ጥያቄ እንመጣለን። ዞሮ ዞሮ ግን የትም እንኖር የትም ዋና እዛ ቦታ ላይ የምንኖርለት ዓላማ ነው። ለብቻም ይሁን ከእሷ ጋራም ይሁን ከልጆች ጋራም ይሁን ለልጆች ብዬ የምንበል ብቻ ዋና የሚኖርለት ዓላማ ነው point ኡ። ዓላማው ካለ ምንድነው ተነሳሽነት ገጥሟቸው አያውቅም። አንዳንዴ ለልጄ ብዬ ነው የምኖረው ስትሉ ትንሽ የሆነ energy አግኝታችሁ አታውቁም? ለልጄ ብዬ ነው የምኖረው ስትሉ የሆነ energy ግን ምንም ዓላማ ከሌለስ ወደፊትም ደስታ የለም፣ ወደ ኋላም ደስታ የለም። ሰው ለመኖር እንዲጓጓ ከሚያደርገው ነገር አንዱ የሚኖርለት ዓላማ ነው።
ትዳር የቤተሰብ መሰረት ነው። ስለ ትዳር መማከር፣ ማወቅ፣ መሰልጠን ደግሞ ብልህነት ነው። መልህቅም በአይነቱ ለየት ያለ ላላገቡ ሰዎች ስልጠናን አዘጋጅቷል። ስልጠናውም ነሐሴ 20 ይጀምራል። ወጣቶች ወደ ትዳር ህይወት ውስጥ ከመግባታቸው በፊት ራሳቸው ላይ በምን መልኩ መስራት አለባቸው? ትዳር ምንድን ነው? ስለ ትዳር ምን ማወቅ ያስፈልጋል? እንዲሁም ደግሞ ሌሎች ጠቃሚ ሀሳቦችን የያዘ ስልጠና ነው። ዘውትር ሰኞና አርብ ከምሽቱ 12 ሰዓት እስከ 2 ሰዓት ድረስ መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ስልጠና ይሰጣል። በ09 70 70 40 50 በመደወል ይመዝገቡ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
ከዛ ውጪ ደግሞ እንግዲህ ከልብ የመስማት ክህሎት። በነገራችን ላይ ሰው የመስማት ልማድ ካላችሁ ቀጣይ ጊዜ ምን ያድግላችኋል? ራሳችሁን የመስማት ልማድ። በነገራችን ላይ ብቻችሁን የመዝናናት ልማድ አላችሁ? ጓደኛ ሳይኖር፣ ግርግር ሳይኖር፣ መናፈሻን በሉት፣ የጸሎት ቦታን በሉት፣ ብቻ የሆነ ቦታ ሄዳችሁ ተረጋግታችሁ ምሳ በልታችሁ ስልክ ሳታበዙ። እኔ ብያቸዋለሁ፣ ብዙ ሰው ከኔ ቢኮርጅ ብዬ የማስበው ስልክ silent ማድረግ የሚያመልጡ። ይሄንን ስላችሁ ግን ሴቶች ብዙ እናንተ ብዙ እንዳትዳፈሩ። ብዙ ባሎች እኔ ጋር ይመጡና ስልክ አታነሳም፣ እሷ ችግር ስልክ አታነሳም እና ምን አባቴ ላድርግ? እሺ vibrate ላይ አድርጊው፣ በቃ አታነሳም። እንደ ሁለቱ 90 ጊዜ ደውዬ፣ ወደ 120 ጊዜ፣ ወደ 115 ጊዜ ደውዬ አታነሳም። Of course ይረብሻል፣ ያው ይረብሻል። በነገራችን ላይ አንድ ጊዜ ሰው ከነገራችሁ ስህተት ነው። ደጋግሞ ግን ከነገራችሁ የእናንተ ችግር ነው። ለምሳሌ እባክህን እዚህ ጋር አታስቀምጠው ብላችሁ ካላችሁኝ ደጋግሜ እዛ ጋር በእናንተ ስምንቱን ቀን ስልጠና ስትመጡ እዛ ጋር ካረኩ ችግሩ የኔ ነው። አንድ አስተያየት ለሰው የሚሰጠው አንዴ ነው። ደጋግሞ ካረገ ግን አውቀው so ስልክ አታነሺም አንዴ ብቻ ነው አስተያየት የሚቀርበው። So ደጋግሞ ግን ከቀረበ ትንሽ ልጅቷ ጋር ድክመት አለ ወይ እሱ ጋር ድክመት። ለምሳሌ ስልክ አታነሳምና ስደውልክ በፈለግኩ ሰዓት አላገኝም። Of course ሚስት ናት፣ ባለቤቷን ታማም ሊሆን ይችላል፣ ወድቃም ሊሆን ይችላል። በደወለች ሰዓት ማግኘት አለባት። ባልም በተጨነቀ ሰዓት መደወል አለ። ለምን የሚደውለው ከስሜት ጋር ነው፣ ፈልጎ ነው የሚደውለው እና በፈለገው ሰዓት። ይሄን ግን ስላችሁ እንደዚህ ሆኖ ደግሞ እኔ አሁን እዚህ ሁላችሁም ብትደውሉ ልክ ከዚህ ስወጣ ለሁሉም ስልክ እመልሳለሁ። ያን ያህል የሚከብድ ነው አይደለም። ግን ይሄ አናስበው፣ በደንብ ትኩረት አንሰጠው፣ ንቀነው ስለምንተው ይጠራቀሙ ይጠራቀሙና የሆነ ሰዓት ላይ እንደ ጎርፍ እኛን የመገፍተር አቅም አላቸው። So ከልብ የመስማት ልማድ ያለው ሰው ሚስትየውን ብቻ ለሚሰማው ባልየውን ብቻ ለሚሰማው ራሱንም የመስማት አቅም አለ። ራሱን እንደሚሰማ ሰው ደግሞ የሚገርም ጠቢብ ሰው የለም። ስለዚህ ሰው ራሱን መውለድ አይችልም፣ የሚወልደው ልጅ ነው። So ምንድነው በህይወት ዘመናችሁ ከሰው ጋራም ኑሩ፣ ከራሳችሁም ጋራ ኑሩ። እቺን በልባችሁ ሰሌዳ በደንብ ጻፏትና ከልብ የመስማት፣ ከዛ በኋላ ከልብ የመናገር፣ ጥርት አድርጋችሁ መናገር። እና even እንኳን ምንድን ነው ችግሩ? እኔ አሁን እዚህ አጀንዳ ላይ ስጽፍ ምንድነው እስኪ የባለቤትሽ ችግር? 20 አይሙሉ። ምንድነው እስኪ የባለቤትሽ ችግር? 20 አይሙሉ። እና አንዳንዱ ነገር እሱ ተሳስቶ ነው፣ አንዳንዱ እሷ ተሳስታ ነው። የምን ችግር? ይሄ ጥርት አድርጎ አለመስማት። እና ጥርት አድርጎ የሰማ ሰው ደግሞ ጥርት አድርጎ ለመናገር ይመቸዋል። አለበለዛ ግን ያው ሲቆሳሰሉ መኖሩ እሱ ደግሞ በጣም አሰልቺ ነው።
ትዳር የቤተሰብ መሰረት ነው። ስለ ትዳር መማከር፣ ማወቅ፣ መሰልጠን ደግሞ ብልህነት ነው። መልህቅም በአይነቱ ለየት ያለ ላላገቡ ሰዎች ስልጠናን አዘጋጅቷል። ስልጠናውም ነሐሴ 20 ይጀምራል። ወጣቶች ወደ ትዳር ህይወት ውስጥ ከመግባታቸው በፊት ራሳቸው ላይ በምን መልኩ መስራት አለባቸው? ትዳር ምንድን ነው? ስለ ትዳር ምን ማወቅ ያስፈልጋል? እንዲሁም ደግሞ ሌሎች ጠቃሚ ሀሳቦችን የያዘ ስልጠና ነው። ዘውትር ሰኞና አርብ ከምሽቱ 12 ሰዓት እስከ 2 ሰዓት ድረስ መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ስልጠና ይሰጣል። በ0977 4050 በመደወል ይመዝገቡ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
ከዛ በኋላ ደግሞ ትንሽ ጥንካሬን ማዳበር ባለፈው ብያቸዋለሁ። ጥንካሬን ማዳበር፣ ልዩነትን መቀበል፣ ከዛ በኋላ ውድቀትና ስኬትን ማስተዳደር የሚባል ነገር አለ። ለምሳሌ ምንድን ነው ጥንካሬዋ ስትሉ የሆነ ነገር ይኖራታል። መቼም ሙሉ ለሙሉ 100% ችግር ያለባት ሴት አትሆንም። አሁን ስለ ባሎቻችሁም እንደ የሆነ ነገር ንገሩኝ ብል የሆነ ጥሩ ነገር ይኖረዋል አይደለ? በቃ እንዲህ አድርጎኛል እንደዛ ካለን እኛ ነን ስህተተኛ፣ ችግሩ ያለው እኛ ጋር ነው ማለት ነው እንጂ ሰው ልጅ ከዚህ በፊትም እንደምነግራችሁ 100% perfect የሆነ እግዚአብሔር ነው። ሴጣን የሆነ ደግሞ already ሴጣን ነው። So እነዚህ የዳበሩ ጥንካሬዎች ለምን ጊዜ ይጠቅማሉ? የሆነ ነገር ለመጋፈጥ የሚረዱት እነዚህ ያዳበርናቸው ጥንካሬዎች ናቸው። ከዛ ውጪ ደግሞ ልዩነትን መቀበል፣ ቅድም ብያቸዋለሁ። ባልና ሚስት positive እና negative በጣም የሚቃረኑ ሰዎች ግን የሚፈላለጉ ሰዎች ናቸው። ምን ልዩነት አለ? የፍላጎት ልዩነት አለ፣ የስሜት ልዩነት አለ፣ የባህሪ ልዩነት አለ፣ የጾታ ልዩነት አለ፣ የብዙ ነገር ልዩነት አለ። ማና ወንድና ሴት መካከል so ተቃራኒ ናቸው፣ ግን ይፈላለጋሉ። So ይሄን ጥንካሬ ያዳበረ ሰው ልዩነቱን ይቀበላል። የሴትን ልዩነት፣ የወንድን። እኔ ያሰብኩትን ብቻ አስብ አትልም። እኔ የምፈልገውን ብቻ አድርግ አትልም። ምክንያቱም የሰውየው ፍላጎት ስላለ። እኔ እንዳልኩት ብቻ ሁን አትልም። ምክንያቱም እሱም እሷም የራሷ ስሜት ስላለ፣ የራሷ ሀሳብ ስላላት። በተለይ በተለይ እንደውም ብዙ ጊዜ ለሰዎች የኖሩ ሰዎች ለነሱ ሲኖርላቸው እናያለን። እና ይሄን ጥንካሬ የገነባ ሰው ትንሽ ልዩነትን ይቀበላል። በሚስትና በባል መካከል በተፈጥሮ ልዩነት አለ። ቅድም ብያቸው ከዚህ በፊት ነግሬያቸዋለሁ። ለምሳሌ ሴት ልጅ ባለቤቷን ለእራት ብትጋብዘው ወንድ ልጅ ዝም ብሎ ሳይዘጋጅ ዝም ብሎ ሄዶ እራት ሊበላ ይችላል። ሴት ልጅ ደግሞ ፀጉሯን ተሰርታ ሙሉ በጣም ተጠንቅቃ አስባበት ገንዘብ invest አድርጋ ከዛ በኋላ ራሷ ላይ invest አድርጋ ማታ 11 ሰዓት ደውሎ እኔ ምልሽ በጣም አንገብጋቢ ስራ ተደወለ እና ድንጋዩ አጠገቧ ከሌለ ምንም ችግር የለም። አንድ customer አለኝና መስታወት የምትሰብር customer አለኝ እና ልክ እንደዛ ካላት አንድ ነገር ሰብራ ነው የምትጠብቀው፣ ወይ ቴሌቪዥን ለምን 100,000 ብር አይሆንም? እና በጣም ስሜቶቿን ለመቆጣጠር በጣም ነው የምትቸገረው። Of course ሰውን ቀጥራችሁት፣ በተለይ በጣም የምትወዱት ሰው፣ በጣም የምታምኑት ሰው ለፍቅር ቀጥራችሁት ሰውየው ሲቀር ለእሱ ያላችሁ ስሜት ወዲያው ይቀየራል። እና በተለይ ደግሞ አንዳንድ ሰው ያባበላል፣ ማባበል የሚችል ወንድ አለ፣ ሴትም አለች። ለምሳሌ ባለቤቷን አስቀይማ ማባበል የምትችል ሴት አለች። በቃ sorry ይቅርታ የምትል፣ ይቅርታ የማሸነፍ አቅም አለው እና ይቅርታ የምትል ሴት አለች። ምን ያመጣል የምትል ሴት ደግሞ አለች። ወንድም ሆኖ አስቀይሟት በቃ babe sorry የሚል አለ። የራሷ ጉዳይ የሚል ሰው አለ። ነገርየው ምን ያደርገዋል ነው እያጋጋለው እያጋጋለው የሆነ ሰዓት ላይ በቋፍ ያለች ነው የሚሆነው። ሰበብ የምትፈልግ ለመፈንዳት ልክ የተነፋ ፊኛ አለ አይደለ? ጠቅ ሲደረግ ወዲያውኑ እንትን ያደርጋል። እና ዞሮ ዞሮ ልዩነት አለ። ነገሮችን የምናይበት ልዩነት አለ። እንደነገርኳችሁ ምሳ ላይ እሷ ያላት አረዳድ፣ እራት ላይ እሱ ያለው አረዳድ፣ በስሜትም በ sexual ነገሮች እኛ ወንዶች፣ ሴቶች በቃ እንደነገርኳችሁ ሁለት ተቃራኒ ነገር ግን ሁለት የሚፈላለጉ ነገሮች። So በጥበብ manage ካልተደረገ ሰውየውንም ራስንም ያሳጣል። ከዛ ደግሞ ልጆች አሉ፣ ልጆች የመጉዳት አቅም አለው። So ውድቀትና ስኬትን ማስተዳደር፣ አንዳንድ ጊዜ ሰዎች ልክ ኪሳራ ላይ ሲሆኑ መጣላት ይጀምራሉ። አንዳንዶቹ ደግሞ ልክ ገንዘብ ሲያገኙ መጣላት ይጀምራሉ። So ሁለቱንም የማስተዳደር ጥበብ ከሌለ፣ በነገራችን ላይ ሀብት ቤታችሁ ሲመጣ ፍላጎታችሁ over እየጨመረ ይመጣል። ትላንትና የማያናግር ነገር ማነጋገር ይጀምራል። ትላንትና የማያጣላ ነገር ማጣላት ይጀምራል። ለምን ካላችሁ ፍላጎቶቻችሁ እየተለጠጡ ይሄዳል። ሀብት ቤቱ ለምሳሌ መጀመሪያ 3 በ3 ቤት ውስጥ በሰላም ተኝተው የኖሩ የነበሩ ባልና ሚስቶች ምናልባት ባለ ሶስት መኝታ ሊሆን ይችላል፣ ground plus two ሊሆን ይችላል። እዛ ውስጥ ልክ ሲገቡ ምን ሆነ ማለት ነው? የእሷ ፍላጎትም ተለጠጠ፣ የሰውየው ፍላጎትም ተለጠጠ። ምን አለ ማለት የፍላጎት ልዩነት ራሱ አለ። ለምን ከሀብት በኋላ የመጣ አንዳንድ ጊዜ ደግሞ ውድቀት ልክ ሲመጣ በአንተ ሰበብ ነው ይሄ ኪሳራ ቤታችን ላይ ደረሱ ስለማትሰማኝ ይመጣል። መወቀስ አለ፣ ድህነቱ አለ፣ መክሰሩ አለ፣ የዛ ብስጭቱ አለ። ሁለቱ አንድ ላይ ሲጋጭ ሌላ ነገር። ሴትም ስትሆን እንደዛ በአንቺ ሰበብ እንደዚህ ሆኖ ምናምን ምናምን። እኔ በጣም በሚሊዮን የከሰሩ ሰዎች ያውቃል። በሚሊዮን max እስከ 200 ሚሊዮን 300 ሚሊዮን የከሰሩ ሰዎች ያውቃል። ለምን ባልና ሚስቶች ናቸው። እሷ እሱን ትላለች፣ እሱ ደግሞ እሷን ይላል። So ኪሳራ ይመጣል ወይ 100%። So ውድቀትንና ስኬትን ራሱን የውድቀት ጊዜም የሆነ ራሱን የቻለ manage የምናደርግበት መንገድ አለ። ትንሽ ስኬቱም ሲመጣ ራሱን የቻለ manage የምናደርግበት መንገድ አለ። እሱ ካልሆነ ምንድን ነው የሚሆነው? ውድቀቱም ላይ ጸብ ነበረ፣ ከፍታውም ላይ ጸብ አለ።